السلام عليكم ورحمة الله وبركاته። የዕለቱን መረጃዎች ይዤላችሁ ቀርቤያለሁኝ። የመጀመሪያው የትራምፕ ሚስጥር ሲሆን የሁለተኛው ዘምዘም ባንክ፣ ሶስተኛው የሶስትዮሽ ድርድር ይሆናል ማለት ነው። የአሜሪካ መንግስት እገዳ የጣለበት ወይም ዋይት ሀውስ ሲጨነቅበት የነበረው የቀድሞው የደህንነት ሹም የጻፉት መጽሐፍ ሚስጥሮችን ያወጣል በሚል እገዳ ቢጣልበትም ሚስጥሮቹ መሽሎክ ችለዋል ማለት ነው። ከዚህም ውስጥ ትራምፕ በድጋሜ እንዲመረጡ ቻይናን መጠየቃቸው ነው። የቻይናን እገዛ ያስፈልጋቸዋል ማለት ነው በሳቸው እሳቤ። ይህም በሚያደርጉበት ወቅት ደግሞ ዘመኑ ልስጥና ስጠኝ ስለሆነ በዚህ አጋጣሚ ቻይናም ደግሞ ራሷን የምትወቀስበትንና የምትወገዝበትን ጉዳይ አሜሪካ መቀበል ነበረባት፣ በስጦታ መልክ መስጠት ነበረባት ማለት ነው። ይህም ምንድነው የተደረገው? ቻይና ሙስሊሞችን የምታጎርበት ካምፕ በዚህ በሻንግ ክልል ውስጥ እየገነባች ነው። በዚህ ክልል ቢያንስ ወደ 1 ሚሊዮን አካባቢ የሚገኙ ሙስሊሞችን ለማስገባት አቅዳለች ማለት ነው። ይህን እቅድዋን ደግሞ ለአሜሪካ መንግስት ለትራምፕ በG20 ስብሰባ ላይ በተገናኙበት ወቅት ማለት ነው ተነጋግረውበት እንደነበርና አሜሪካም ትራምፕም በወቅቱ ለቻይና አብሽሪ፣ ጥሩ ሀሳብ ነው፣ የሚበረታታ ነው፣ ጠንክሪ፣ በርቺ ብለዋት ነበርና አበረታተዋት እንደነበረ መረጃዎች ፈልከዋል ማለት ነው። ነገር ግን ይሄ ከወጣ በኋላ፣ ይሄ መረጃ ከወጣ በኋላ ትራምፕ መልሰው ሀሳባቸውን ቀይረው፣ እንደሚታወቀው ትራምፕ በየጊዜው የተለያየ አቋም ነው የሚኖራቸው። ሀሳባቸውን ቀይረው ድጋሚ ማዕቀብ፣ ሮብ ዕለት ማዕቀብ ጥለዋል ማለት ነው በቻይና ላይ። ይህ እንግዲህ ምንድን ነበር የተሰራው? የሙስሊሞችን ስቃይና የሙስሊሞችን ግፍ፣ የሙስሊሞችን መከራ አሜሪካ በፍልስጤሞች ላይ ከምትፈጽመው ግፍ በተጨማሪ በቻይና ሙስሊሞችም ላይ ሌላ ተጨማሪ ግፍን እያበረታታች እንደሆነ ያሳየናል ማለት ነው። ሌላው ዘምዘም ባንክ ነው። ዘምዘም ባንክ በሀገራችን የመጀመሪያው እስላማዊ ባንክ ለመሆን ዳር እየደረሰ ያለ ባንክ ነው። ዘምዘም ባንክ በነመለስ ዘመን ነበር ሊመሰረት የነበረው። ከ1999 እስከ 2000 ድረስ በርካታ ጥረቶችን በማድረግ 2003 ላይ ከብሔራዊ ባንክ እውቅና ባለማግኘቱ ሊከስም ወይም ደግሞ አክሲዮኑን የሸጠውን አክሲዮን ለመጣል ወይም አክሲዮኑን ለመበተን ተገዷል ማለት ነው። አሁን አልሐምዱሊላህ የሚጠበቅበትን መስፈርቶቹን በሙሉ፣ ሰነዶቹን በሙሉ አረጋግጦ ከብሔራዊ ባንክ ሰኔ 5 አካባቢ ላይ እውቅና ተሰጥቶታል። እውቅና እንደተሰጠውም አስታውቋል ማለት ነው። ስለዚህ በዚህ መሰረት ዘምዘም ባንክ ወደ ስራ ሊገባ ዝግጅቱን አጠናቋል ማለት ነው። የዘምዘም ባንክ አክሲዮን ባለቤት የሆናችሁ ሙስሊሞች በመላ እንኳን ደስ አላችሁ፣ እንኳን ደስ አለን። ሌላው የዘምዘም ባንክን ተሞክሮ በመያዝ ሌሎችም የምንጠብቃቸው በርካታ ባንኮች አሉ አክሲዮን የገዛችሁ። ስለዚህ እነዛኙም ማነው የዘምዘም ባንክን አርአያ ተከትለው ብቅ እንዲሉልን እንፈልጋለን ማለት ነው። ከዚህ በኋላ ማንኛውም ሙስሊም ወለድ የሚሰራባቸው ባንኮች ላይ መሄዱን ያቆማል ማለት ነው። የራሱ ባንክ ይኖረዋል፣ የራሱ ስራ ይኖረዋል። የራሱ የሚላት የሚኮራባት የኔ የሚላት ሀገር ይኖረዋል ማለት ነው። ኑሮህም ቢዝነስህም በትክክለኛው መንገድ ላይ በሀቅ ላይ ይሆናል ማለት ነው። ያ ማለት ምንድን ነው? የምንሰራው ከወለድ ጋር ምንም አይነት ግንኙነት እንዳይኖረው አንዱን ትልቁን ድርሻ ይወስዳሉ ባንኮች ማለት ነው። ሶስተኛው የሶስትዮሽ ድርድሩ ነው። የግብፅ፣ ሱዳን፣ ኢትዮጵያ ያደረጉት የነበረው የሶስትዮሽ ድርድር፣ የሶስትዮሽ የቴክኒክ ድርድር ወደ ስምምነት ደርሷል ማለት ነው። ስምምነት ላይ እንደደረሱ ነው የኢትዮጵያ የውሃና የመስኖ ኢነርጂ ሚኒስቴር በድርድሩ ጉዳይ ላይ ባወጣው መግለጫ ላይ እና አብዛኛው ጉዳዮች ላይ ከስምምነት መድረሳቸውን አብስሯል ማለት ነው። ሰሞኑን አብዛኛው ብዙዎች ግብፅና ኢትዮጵያ ወደ ጦርነት ይገባሉ ብለው ስጋት ላይ የነበሩ ነበሩ ማለት ነው። ስለዚህ አብሽሩ፣ ረጋ በሉ፣ ነገሮቹ በሰላም ይቋጫሉ። ዱዓ አድርጉ፣ ፍትሃዊ ለመሆን ሞክሩ። አንዴ ወደ ኢትዮጵያ ተበድለች፣ ወደ ግብፅ እንዲኮነች እንዲኮነች እያላችሁ መረጃ ከማዛባት ይልቅ ዱዓ ማድረጉና ትክክለኛውን ነገር መያዙ በጣም አስፈላጊ ነው። ምክንያቱም ግብፅ ላይ ሙስሊሞች አሉ፣ ኢትዮጵያም ላይ ሙስሊሞች አሉ። ኢትዮጵያም የመጠቀም መብት አላት። ኢትዮጵያም ሆነ ግብፅም ውሃውን በፍትሃዊነት የመጠቀም መብታቸው ሊከበርላቸው ይገባል ነው። ይሄ ሁላችንም እንስማማበታለን ብዬ አምናለሁ። ውሃው ከኢትዮጵያ ይነሳል። አዎ። ነገር ግን እኛ ውሃው ሙሉ በሙሉ ማቆም አንችልም። የምናቆምበት አቅሙም አይኖረንም። ብናቆመው ሙሉ በሙሉም ደግሞ ፍትሐዊ አይደለም። ምክንያቱም እነሱም ሕይወታቸው በውሃው ላይ የተመሰረተ ነውና ማለት ነው። ስለዚህ ፍትሐዊ ክፍፍልን የመሰለ ምንም አማራጭ የለንም። ከሌሎችም ሀገሮች ተሞክሮ መውሰድ ይቻላል። እናም አሁን የጀመሩ የተደረሰበት ስምምነት ወደ ተግባር እንዲዞር እና መልካም የሆነ ግንኙነት እንዲኖረን ሁላችንም የቻልነውን ያክል መጣር አለብን። በተለይ ደግሞ በአልጀዚራ ዘገባ ላይ ተመስርታችሁ የሀገራችንን ጉዳይ የምታራግቡ ሰዎች ጥንቃቄ ማድረግ አለባችሁ። አልጀዚራ ብዙ ጊዜ የሚሰራቸው ዘገባዎች የተጋነኑና ለአንድ ወገን ያደሉ እንደሆነ ይታወቃል። አልጀዚራ እጁን አስገብቶ የነካካቸው ሀገሮች እስካሁን ፈራርሰው ነው ያሉት። ሊቢያ ማየት ትችላላችሁ፣ ሶሪያ ማየት ትችላላችሁ። ስለዚህ ከዚህ ተሞክሮ መውሰድ ሲገባን የሀገራችንን ጉዳይ ለምን ለውጭ እንደዚህ አሳልፋችሁ መስጠት እንደፈለጋችሁ አይገባኝም። ብዙ ሰዎች አልጀዚራ ላይ የአልጀዚራን ዘገባ እያነሳችሁ ግብፅን ትወቅሳላችሁ። ግብፅም ጥቅሜ ይከበርልኝ ነው፣ ኢትዮጵያም ጥቅሜ ይከበርልኝ ነው። ሁሉም ጥቅማችን ይከበር ነው። ጥቅማቸውን ለማስከበር ደግሞ ህጋዊ የሆነ ድርድር ጀምረዋል። ወደ ድርድሩ ገብተው ህጋዊ መሰረት ይዘው በህጉ መሰረት ፍትሐዊ ክፍፍል ማድረግ ነው። በቃ ሌላ ነገር የለም። ስለዚህ መንግስት በያዘው ጉዳይ ላይ ገብቶ ጦርነት የሚሰብቅ የ social media ይሄ ተገቢ አይደለም፣ አግባብም አይደለም። ጥንቃቄ ማድረግ ያስፈልጋል። ሀገር ጉዳይ ነው፣ ህዝብ ጉዳይ ነው። ግብፅ ላይ ሙስሊሞች አሉ፣ ግብፅ ላይ ክርስቲያኖች አሉ። ኢትዮጵያ ላይ ሙስሊሞች አሉ፣ ግብፅ ላይ ክርስቲያኖች አሉ። ስለዚህ ሁሉም ህዝብ የተያያዘ ህዝብ ነው። በተያያዘ ህዝብ ግንኙነት ባለው ህዝብ ውስጥ ገብቶ ፍትሐዊ ክፍፍል በማድረግ ሊፈታ በሚችል ጉዳይ ላይ ገብቶ ህዝቦችን ጎራ ከፍሎ መከፋፈል ተገቢ አይደለም። ድሮ ነበር ታሪክ ይኖረናል። የድሮ ታሪካችን ይቀመጥ፣ ችግር የለም። ዛሬ ሌላ ታሪክ መስራት አለብን። ግንኙነታችንን ማሳመር፣ ጎረቤቶች ነን። ከእነሱ እኛ ብዙ ነገር የሚያስፈልገን ነገር ሊኖር ይችላል፣ ማምጣት እንችላለን። እነሱም ከኛ የሚያስፈልጋቸው ብዙ ነገር ሊኖር ይችላል። እኛ ለእነሱ ሰጥቶ መቀበል ነው አይደለም። ስለዚህ በዚህ መልኩ መቀጠል እየተቻለ በተለይ በዚህ ሰዓት ኢትዮጵያ እውነቱን ነው የምላችሁ የውስጥ ችግሯን መፍታት ያልቻለች ሀገር በውጭ ጉዳይ ወይም ደግሞ ውጭ ሌላ ጦርነት ያስፈልጋታል ብዬ አላምንም። እኛ ጦርነት የሚያስፈልገን ህዝቦች አይደለም። እኛ ደረቅ ዳቦ የሚያስፈልገን ህዝቦች ነን። ስለዚህ ደረቅ ዳቦ ለማግኘት ስንል ግን በድርድር ነገሮችን መፍታት አለብን ነው። በድርድር ማመን አለብን። ምናልባት እነሱ በድርድር ላይ ያላቸው አቋማቸው ጠንከር ሊል ይችላል። ስለዚህ በዛ አካባቢ ደግሞ እኛም በድርድሩ ነው መጠንከር የነበረብን። አሁንም በድርድሩ ነው መጠንከር ያለብን። በድርድር መፍታቱ እጅግ በጣም አዋጭና በጣም ወሳኝ ነው። እናም አሁን ለድርድሩ መቋጫ ለማድረግ የህግ ጉዳዮች ይቀራሉ ነው የተባለው። እነዚህ የህግ ጉዳዮች ደግሞ ሲቋጩ ድርድሩ ይቋጫል የሚል ተስፋ አለ ማለት ነው። በተቻለ መጠን እኛም በ social media ተጠቃሚዎች ፍትሐዊ መሆን መቻል አለብን።
ብዬ አምናለሁ።